Naseeha Islamic Media. Naseeha Islamic Media. Subscribe.
لا يقبل الله صلاة مسبل ብለዋል። ከቁርጭምጭሚቱ በታች አሳልፎ የሚሰግድ ሰው ሶላቱ ተቀባይነት የለውም ብለዋል። በጣም ጥንቃቄ ማድረግ፣ እንዲያው ነፍስያችን እምቢ ብላን ረዥም ከለበስን ሶላት ላይ ስንሰግድ ግን ቢያንስ እንጠፈው፣ ሶላት ሰግደን እስክንጨርስ ድረስ ማለት ነው። ቀስ ሸዋሪብም ልክ እንደዚያው፣ ወይም ጺሙ ማስረዘም ያቃተው ሰው ይሄኛውም ጨምሮ ይላጨው እና በአንድ እግር ትኩስ ዳቦ መስሎ ይሄድ፣ ወይም ደግሞ ሱናውን ተከትሎ ይሄኛው ላጭቶ ወይም ቀንሶ ይሄኛው ማስረዘም። ወየቁሱ አሻሪባ ቀድሞ ቀመሱንም ይቀንስ ወይም ይላጨው። ወዩቀልሙ አዙፉራ ጥፍሩንም ይቁረጠው። ወየንቲፉ ልኢቢጣ ብብቱም ይንቀለው። እዚህም ላይ እንግዲህ ብብቱ የሚነቅል የብብቱ ጸጉር ማለት ነው፣ ይንቀለው ተብሏል። ግን እዚህ ሀገር ያሳፍራል። እንደዛ የሚነቅል ሰው gay ስለሚባል ማለት ነው። Right፣ የሚላጭ ወይም የሚነቅል ይሄኛው የ gay ዎቹ ነው ወይ ለ normal ኦቹ አይነቅሉትም። ምልክት እያደረጉት ያው እስልምናን ለማንቋሸሽና ሰው ሙስሊሙ እንዲሸማቀቅ ነው፣ ከሱና እንዲርቅ ነው። ويزيل شعر العانة የ private area ጸጉርም ያስወግደው፣ በማንኛውም ነገር ያስወግደው፣ ወይም ይላጨው፣ ወይም የሚነቀልም ከሆነ ይንቀለው፣ ወይም ደግሞ የሆነ ሳሙና የሚመስል ነገር አለ ቀብቶ መላጫ አለ፣ ትንሽ ይቆያል እንደዛ ሲሆን እንዲያውም። ወዩሰሪሑ ልሕየተ ጺሙንም ያበጥር፣ አንድ ቀን አልፎ አንድ ቀን፣ በየቀኑ ሳይሆን። ነቢዩ ዓለይሂ ሰላቱ ወሰላም every other day ነበር የሚያበጥሩት ጊባን። ወየኽዲበ አሸይባ ቢሑምረቲን አው ሱፍረቲን ሽበትም ካለ ይቀባው፣ ቢሑምረቲን በቀይ፣ አው ሱፍረቲን ወይም በብጫ ይቀባው። ጠይብ፣ አቡ ቁሓፋ ረዲየላሁ ዐንሁ ወአርዳህ የአቡበክር ስዲቅ ረዲየላሁ ዐንሁ ወአርዳህ አባት ሲሰልሙ ጃአ ወረእሱሁ ከሰጋማ ነጭ አበባ መስለው መጡ። ትልቅ ሽማግሌ ናቸው። በኋላ ነቢዩ ዓለይሂ ሰላቱ ሰላም ይሄ ሽበት ቀይሩት፣ በጥቁር እንዳይሆን ግን ተጠንቀቁ አሏቸው። በጥቁር መቀየር የለም፣ ከጥቁር ውጭ ባለ ነገር ግን ሽበትን መቀየር። እዚህ ላይ ክርስቲያኖች በነጭ ያደርጉታል ሽበቱ፣ ሌሎች ደግሞ በጥቁር ያደርጉታል። እኛ ደግሞ መካከለኛው ወይም በቀይ ወይም በብጫ እንቀባዋለን ማለት ነው። ይህም ሱና ነው። ጂሃድ ላይ ሲሆን በጥቁር መቀባት ይቻላል። ጂሃድ ላይ ሲሆን በጥቁር መቀባት ይቻላል። ከዚያ ውጭ ግን በጥቁር አይቀባም ኢንሻ አላሁ ተዓላ። ወልሙዘወጀቱ ያገባች ሴት የደይሃ ሁለት እጆቿ ወርጅለይሃ ሁለት እግሮቿን ብልሒናኢ በሒና ትቀባው። ባል ያላት እንግዲህ ለባሏ ትመቻችለት ነው። ሁልጊዜ የገበሬ እጅ የገበሬ እግር መስሎ መሄድ የለባትም። ባል ያላት ሴት መኳኳል መሽቀርቀር አለባት። አሁን ግን بالعكس ነው ሆኖ ያለው። ያገባች ሴት ራሷን ትጥላለች፣ ያላገባች ደግሞ ትቆነጃጃለች። ሁሉም ነገር እኮ بالعكس እኮ ነው። በጣም أمر غريب እኮ ነው። በተለይ በተለይ ያገቡ ሴቶች ግብዣ ሲኖር የሆነ ሙናሰባ ሲኖር ይኳኳላሉ፣ match የሚያደርግ ልብስ ይጨነቃሉ ምናምን ነገር። ባሎቻቸው የሚመጡበት ሰዓት ግን ያው ቀን እንደዋሉ በዛው ነው የሚጠብቁት። ሱናው ግን በተለይ ባሏ የሚመጣበት ሰዓት፣ ባሏ ቤት የሚሆንበት ሰዓት ሽንቅርቅር ብላ ነው መቅረብ ያለባት። ይህም የሌሎች የነጮች ሱና ተብሎ ሊባል ይችል ይሆናል። ግን እስልምናችን እንዲህ ነው የሚያስተምረው።
Okay፣ ባልየው ስለሚስቱ አላሁ ስብሓነሁ ወተዓላ ولهن مثل الذي عليهن ይላል። ለነሱም ሐቅ አለ ልክ በነሱ ላይ የባሎቻችሁ ሐቅ እንዳለ ሁሉ ይላል። ዓብዱላህ ብን ዑመር ረዲየላሁ ዐንሁ ወአርዳህ ይኳኳሉና ይቀባቡ ነበረ። ما هذا ምንድነው ያ ብን ዑመር ይህ ሁሉ ነገር መኳኳል ምንድነው ሲሏቸው፣ كان يقول ولهن مثل الذي عليهن፣ አላህ ስብሓነሁ ወተዓላ ለነሱም ሐቅ አለ በእነሱ ላይ ሐቅ እንዳለ ሁሉ ብሏል። እኔ ባለቤቴ እንድታምርልኝ እንደምፈልገው ሁሉ እኔም ለባለቤቴ መኳኳል አለብኝ ይሉ ነበረ። አምሮብህ ወንድየውም ዝም ብለህ ስራ እንደዋልክ እስከነ ክርፊያቱ አይደለም መግባት ያለበት። ሸንቀርቀር ብሎ ሻወሩ ወስዶ ምናምን አበጥሮ ነው መቅረብ ያለበት ማለት ነው። على أي حال ይሄ غرفة النوم የሚባለው የመኝታ ክፍል ልዩ ማድረግ የሆነ ሴክሲ አድርጎ እንትን ማለት ምንድን ነው? ለየት ያለ okay ማድረግ። የዱንያዊ ጉዳይ في غرفة النوم አይወራም። ቀን ያጋጠመህ ጭንቀት፣ ችግር ምናምን ላ ቢያንስ ሳሎን ላይ እንጂ غرفة النوم ሲሆን ፍቅር ብቻ ነው የሚወራው። ፍቅር ብቻ፣ እሱም የእሷ ስሜት የሚቀሰቅስ እሷም የእሱ ስሜት የሚቀሰቅስ ጣፋጭ የሆነ ቃላቶች ነው መቀያየር ያለባቸው። እና ባል ያገባች ሴት በሒና፣ ያው ሒና አለ አልሐምዱሊላህ በየቦታው፣ ወይም ደግሞ በገጠራማው አካባቢ እንሰሱላ የሚባለው ይሞቃሉ የመሳሰለ። ወንዶችም ፕላን አድርጋችሁ ቢያንስ በወር አንድ ጊዜ እዚህም ሀገር አለ ሸንቀርቀር እንዲሉ ማድረግ ማነሳሳት። ويكره القزع፣ ويكره القزع፣ ቀዛዕ የፀጉርህ ግማሹ ላጭተህ ግማሹ መተው የተጠላ ነው ይላሉ። للنهي عنه ስለተከለከለ ነቢዩ ዓለይሂ ሰላቱ ወሰላም ከልክለዋል። ነቢዩ ዓለይሂ ሰላቱ ወሰላም احلقه كله أو دعه كله ብለዋል። ጸጉርህ ወይም ሁሉም ላጨው ወይም ሁሉም ተወው እንጂ ግማሹ ላጭተህ ግማሹ አትተወው ብለው ነቢ ሰለላሁ ዐለይሂ ወሰለም ስለከለከሉ ቀዛዕ የሚባለው የተጠላ ነው። ወነትፉ ሸይቢ ሽበት መንቀልም የተጠላ ነው። ሽበት ከወጣ አትንቀለው፣ መቀየር ይቻላል። በቀይና በቢጫ መቀየር ይቻላል፣ ከጥቁር ውጭ ባለ ቀለም ሁሉ። መንቀል ግን የተጠላ ነው። ምን አደረገ? ጊዜው ጠብቆ ነው የመጣው። አላሁ ስብሓነሁ ወተዓላ የጀሃነም ሰዎች የውመል ቂያማ መጥተው ያ ረብ ምንም እኮ ጊዜ አላገኘንም ብለው ዑዝር ለማቅረብ በሚሞክሩ ጊዜ أولم نعمركم ما يتذكر فيه من تذكر وجاءكم النذير፣ መገንዘብ የሚችል ሰው የሚገነዘብበት ዕድሜ አልሰጠናችሁምን ይላቸዋል። ወጃአኩም ነዚር አስጠንቃቂ ሳልመጣላችሁም ይላል። ነዚር የሚባለው ሁለት ማዕና አለው። ቂላ ኢነሁ ነቢዩ ሰለላሁ ዐለይሂ ወሰለም ሊአነሁ ሁወ ልበሺሩ ነዚር፣ አበሳሪም አስጠንቃቂም ስለሆኑ ነቢዩ ዐለይሂ ሰላቱ ወሰላም። ወቂለ አሸይብ ሽበት ነው ያሉ አሉ። የማንቂያ ደወል ነው። ሽበት ከመጣ ልትታጨድ ደርሰሃል እያለህ ነው። መሞቻህ ደርሷል ተዘጋጅ፣ ምልክት ነው። ሽበት ስታወጣ ምልክት ነው። ኢዘ ሪጃሉ ወለደት አውላዱሃ ወበልየት ሚን ክበርን አጅሳዱሃ ወጀዐለት አስቃሙሃ ተዕታዱሃ ትልከ ዝሩዑን ቀድ ደና ሐሳዱሃ። ሰዎች የልጅ ልጅ ካዩ ሰውነታቸው ከእርጅና የተነሳ መደካከም ሲጀምር በሽታም በተደጋጋሚ ሲያጠቃቸው ልትታጨድ የደረሰች አዝመራ ነች። ራስን አዘጋጅ። ከዱንያዊ ዝንባሌዎች ወደ አኼራዊ ዝንባሌዎች ማብዛት። እሱም አንደኛ ቀዛዕ የሚባለው በመጀመሪያ ደረጃ መሃሉ ላይ ሰንጥቆ ግማሹ በስተቀኝ ያለው የላጨውና ይሄኛው ያሳርዝማል ወይም ይሄኛው ነው አስሉ። ይህም ግን ዙሪያው ላይ የሚደረገው ለቅርጽ ካልሆነ፣ ትንሽዬ ጫፏ ላይ ካልሆነ፣ እዚህ መካከል በደንብ ቀንሶ በዚህ በደንብ ቀንሶ መሀል ላይ የሚያደርገው አንደኛ ተሸቡህ ነው بغير المسلمين وخصوصا አኽላቃቸው በልሸት ያሉ street boy ለመባልም ምናምንም በቃ የእነሱ ተሸቡህ ስለሆነ፣ እንደገና ደግሞ ቀዛዕ የሚለው በግልጽ በትክክል በቀጥታ ባይመለከትም በመጠኑም ቢሆን حلق بعض الرأس وترك البعض እንደመሆኑ መጠን لا يحبذ አይደገፍም። احلقه كله أو دعه كله ወይም ሁሉም ተወው ማስረዘም ከፈለግ ወይም ሁሉም ላጨው ነው ሐዲሱ የነቢዩ ዓለይሂ ሰላቱ ወሰላም። መሀል ላይ መሀል ሰፋሪ አትሁን። ونتف الشيب ونتف اللحية ጽምህም መንቀል የተጠላ ነው። እዚህ ላይ የተጠላ ነው የሚለው ኺላፍ الዑለማ አሉ። ሙኽተሰር ላይ ስላለን ብዙ ወደዚህ ጠልቀን አንገባም ኢንሻአላህ ተዓላ። ግን ትክክለኛው ሐራም ነው። ነቢዩ ዓለይሂ ሰላቱ ወሰላም አሕፉ አሸዋሪባ ወአዕፉ ሊሓ ትእዛዝ ስለሆነ የነቢዩ ትእዛዝ መጣስ ነውና መላጨትም ይሁን መንቀል ሐራም ነው። ጺምህ ባይሆን በጣም ረዝሞ መቀነስ ከሆነ ወይም ተንጨባሮ ማስተካከል ከሆነ it's okay። ከዛ ውጭ ያለው ግን አይፈቀድም ነው ኢንሻአላህ። ጀዛኩሙላሁ ኸይረን። والمشي في نعل واحد በአንድ እግር ጫማ መሄድም የተጠላ ነው። አንድ እግር ብቻ ለብሰህ አንዷን ትዞልማታለህ። والانتعال قائما ቁመህ ጫማህ መልበስም መውደቅ ስለሚያስከትል ማለት ነው። ማንኛውም ضረር የሚያስከትል ነገር ሁሉ አስቀድሞ እስልምና የተጠላ ብሎ አስቀምጦታል ማለት ነው። طيب وفروض الوضوء ستة የውዱእ ግዴታዎች ስድስት ናቸው። الأول نية رفع الحدث የመጀመሪያው ይሄ ፈርድ ሳይሆን ሸርጥ ሽሩጥ ነው። ወደ ውዱእ ከገባህ በኋላ ከመግባት በፊት የምታደርገው ነው ንያ። ውዱእ ውስጥ አይደለም የሚካተተው ንያ። ግን ይሁን نية رفع الحدث أو الطهارة للصلاة ሐደስ አነሳለሁ ብለህ መነየት ወይም ለሶላት እየተጽዳዳሁ ነው ብለህ መነየት አንደኛው ነው። أو نحو ذلك ወይም ይህ የሚመስል عند غسل الوجه ፊትህ በምታጥብ ጊዜ ንያ ማድረጉ ومحلها القلب የንያ ቦታዋ ቀልብ ላይ ነው። لا تعلق لها باللسان በምላስ ምንም ትስስር የላትም። ንያ ያድርግ ነው የተባለው። ንያ ደግሞ ልብህ ላይ ውዱእ ላደርግ ነው ወይም ደግሞ ሐደሴ ላነሳ ነው ወይም ለሶላት ጠሃራ ልዘጋጅ ነው የሚል ንያ በልብህ ትነይትና ፊትህ ማጠብ ትጀምራለህ ማለት ነው። ተለፉዝ ግን ብዙ ተሽዊሽ ያመጣል ለሰውየው ለራሱ። እኔ ሰፈር እያለን አንድ ሸሪካ የነበረ ውዱእ እያደረገ ፊቱ ሲያጥብ 13 ጊዜ ቆጠርኩኝ። ከዛ በኋላ ደክሞኝ ጥየው ሄድኩኝ። ምን ሆነ ነው ስለው ምንም በቃ አይሰማኝም አለ። እያጠበው በቃ አንድ አንድ አጥበሃል እያልኩት እስቲ ዝም በል ይለኛል። እኔ ላግዘው ብዬ ነው። አጥበሃል እያየሁ ነው ቃል አጠብኩም ይላል። ነወይቱ ፈርደል ውዱእ ምን ሆነ ነው አልሰማውም። እዚህ ሀገር አይታችሁ ከሆነ ጥቁሮች normal የመኪናው የተገጠመ ማይክሮፎን አልበቃቸው ብሎ 4000 5000 የሚያወጣ ማይክሮፎን ይገጥማሉ መኪናቸው ላይ አይደለ? አይደለም ለነሱ አጠገባቸው ለሚነዳ ሁሉ የሚረብሽ የሆነ ድው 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 የሚል ያደርጋሉ።
ለምን ይመስላችኋል? እንትናቸው sense ኣቸው እየተበላሸ ነው የሚሄደው። አንድ ነገር በመጠኑ ካልሆነ ሙዚቃ ከፍ አድርገህ እንትን ስትል ይደነዝዛል። ሌላው drive ስታደርጉ በ60 የሚነዳው በ70 ስትነዱ satisfied አትሆኑም፣ አትረኩም። በ80 ትረግጡታላችሁ፣ አትረኩም። 90 አምጣ ይልሃል። ማንኛውም ነገር መጠኑ ባለፍከው ቁጥር ያ ለምዶት ሌላ አምጣ ነው የሚልህ። እና ንያም ቦታው አልፈህ የራስህ ስትጀምር ሌላ ጨምር ነው የሚልህ። نويت فرض الوضوء، نويت فرض الوضوء ሲጀመር በምላስ መናገሩ ምንም ትስስር የለውም፣ አስፈላጊ አይደለም። ሌላኛው ወንድም መግሪብ ልንሰግድ እየሐረምን أصلي فرض المغرب، أصلي فرض المغرب، أصلي فرض المغرب አላህ ብሎ ከደረሰ በኋላ ይመለሳል። أصلي فرض المغرب، أصلي فرض المغرب ثلاث ركعات مستقبل القبلة أداء ብሎ ሲጨርስ እንደገና ይበታተንበትና ለመሰብሰብ أصلي ይጀምራል። መግሪብ ከኛ ጋር ለመስገድ ሐርሞ እኛ መግሪብ ሰግደን ሱናችን ሰግደን ወጣን። እሱ نويت فرض المغرب እያለ ዒሻ አዛን አለ። ወላሂ ያለ ማጋነን እኔ በአይኔ ያየሁት ነው። ዒሻ አዛን አለበት። ዒሻ አዛን ሲል መግሪብ ትቶ ከእኛ ጋር ዒሻ ለመስገድ أصلي فرض العشاء، أصلي فرض العشاء، أصلي فرض العشاء ሲል እኛ ዒሻ ሰግደን ባዕድያ ሰግደን ውትራችን ሰግደን ወጣን። እሱ فرض العشاء እያለ ቀረ። ተሽዊሽ እንዲያው አላህ ግዴታ ያላደረገብህን ነገር ስትጨናነቅ፣ ዲን አልኢስላም በመጨናነቅ ሳይሆን የተቀመጠው በተግባር በማዋል ነው የምታገኘው አጅር። ራስን ስላስጨነቅ ተጨማሪ አጅር አታገኝም። አንዳንድ ጊዜ ጣፋጭ ምግብ ሲመጣ ውሃ ጨምረው የሚበሉ አሉ፣ ዛሂዶች ነን ብለው። ዝህድና እሱ አይደለም። ያ ጣፋጭ ምግብ በልተህ ያ የበላሁ እስኪጠፋ ድረስ አላህን ስትገዛ ነው ዝህድና የሚባለው። የተቀዳደደ ልብስ መልበስ አይደለም ዝህድና የሚባለው። አላህ ኒዕማው ሲሰጥህ ቆንጆ ቆንጆ ልበስ። ኑረህ ነው መሞት ያለብህ፣ ሙተህ አይደለም የምትሞተው። በዓለም ዱንያ ስትኖር ኑረህ ነው መሞት ያለብህ። ስትኖር ተጨማደህ ኑረህ ሞት ሲመጣ በቃ ከሞት ወደ ሞት መሸጋገር ማለት ነው። እዚህ ሀገር አንድ system አለ፣ በጣም ተጠንቀቁ። የወጣትነት እድሜያቸው ሲፈጉ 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 ይከርሙና ጥሮታ ሲወጡ የሚነዱት መኪና አይታችሁታል። ምን ያደርግላቸዋል? ያኔ ሞት ሊመጣ ነው ብሎ ወደ ሞት እንደመጠባበቅ እንደ አዲስ ይፈነዳል። እድሜው በሙሉ ከገደለው በኋላ ለዒባዳም፣ ለመዝናናትም፣ ለመብላትም፣ ለመጠጣትም፣ ለመልበስም አምሮብህ ፏ ብለህ በየቀኑ በቃ አላህ በሰጠህ ፏ ብለህ ለመውጣት ያለ እድሜ መጠቀም ነው። ነገ ምን እንደሚሆን አናውቀውም። ጥያቄዎች በኋላ ቢቆርብ ይሻላል ኢንሻአላህ፣ እንዳትረሷቸውና ስንጨርስ። ጀዛከላሁ ኸይራን። ጠይብ፣ እና ያኒ የመጀመሪያው ረፍዕ አልሐደት እና ጠሃራ ሊሰላ መነየት ነው ተብሏል። ንያ ቦታው ቀልብ ነው። ላ ተዓሉቀ ለሁ ብሊሳን፣ ከምላስ ጋር ትስስር የለውም። ወየንዊ ይነይት ሰልሱል በውል ወነሕዊሂ፣ ሽንቱ መቆጣጠር የማይችል ሰው እና ሌላም መቆጣጠር የማይችል ሰው ከሆነ፣ ሽንቱ መቆጣጠር የማይችል ወይም ፈሱ መቆጣጠር የማይችል ወይም መዚና ወዲይ የሚባሉ መቆጣጠር የማይችል ሁል ጊዜ የሚፈሰው ሰው፣ መዚይ ማለት ከሽንት ትንሽ ወፈር ያለ የሚምለገለግ ነው። ሁል ጊዜ የሚፈሰው ከሆነ ከሸህዋ ብዛት የሚመጣ ነው። እንዲህ አይነት የሚያስቸግረው ሰው استباحة فرض الصلاة፣ ሶላት ግዴታ የሆነው ሶላ ሐላል እንዲሆንልኝ ብሎ ይነይት ይላሉ። ለምን ከብት ከተባለ ሽንት እየፈሰሰ ረፍዕ አልሐደስ የለም፣ ሐደሱ አይነሳም። ግን ማዕዙር ነውና استباحة الصلاة።
ከዚህ ሁሉ ለሶላት ዝግጅት ብሎ ቢነይት እኮ ወይም ጠሃራ للصلاة ብሎ ቢነይት سلس البول የሚሆን ውዱ የሚያደርግ የሚሆን እዚያ ውስጥ ይካተታል። وإن توضأ لسنة ለሱና ውዱእ የሚያደርግ ከሆነ نوى استباحة الصلاة ሶላት ሐላል ማድረግን ይነይት። لا رفع الحدث والطهارة عنه لأن حدثه لا يرتفع ويستبيح السلس ذلك. Okay. ولو نوى المتوضئ مع نية الوضوء تبردا أو تنظفا كفى، لكن إن نوى ذلك في الأثناء اشترط أن يكون ذاكرا لنية الوضوء وإلا لم يصح ما بعدها لوجود الصارف. ውዱእ የሚያደርግ ሰው للتبرد summer ሆኖ ቀዝቀዝ እንዲለኝም ብሎ ከጨመረ እዚያ ውስጥ ችግር የለውም። ግን የመጀመሪያ የነየተው እንዳይጠፋ፣ ከጠፋ ግን ከውዱእ የሚያስወግደው ሌላ ነገር ስለተገኘ ውዱኡ አይሆንም። ንያ የሌለው ውዱእ ውዱእ አይሆንም። የፈለገ እየታጠበ ቢውልም ንያ ከሌለው ትርጉም የለውም። ሶላትም ልክ እንደዚያው፣ ጾምም እንደዚያው፣ ሌሎች ዒባዳዎችም ንያ ከሌላቸው ጎንበስ ቀና ብሎ ከሄደ ትርጉም የለውም። الثاني ሁለተኛ غسل الوجه ፊታችን ማጠብ ነው። وحده የፊታችን ድካው ደንበሩ ما بين منابت شعر رأسه ومقبل ذقنه طولا ከ طول ካየነው ما بين منابت شعر رأسه የራሱ ጸጉር የሚበቅልበት ግንባሩና የራሱ ጸጉር የሚበቅልበት ጸጉር ያለው ሰው أو حده ወይም ደግሞ ድካው من الأصلع መላጣ ከሆነ ጸጉር የሌለው ከሆነ normally ጸጉር የሚበቅልበት አካባቢ ከላይ በኩል እሱ ነው። ومقبل ذقنه የአገጩም ከፊት ለፊት የሚታየው አገጩም ከፊት ለፊት የሚታየው ይሄ ነው ፊት የሚባለው። وجه የሚባለው ما يواجه به الإنسان غيره የሰው ልጅ ከሌላ ጋር የሚቅጣጨው ፊት ለፊት የሚተያየው እሱ وجه ይባላል። አሁን እንግዲህ ከሰው ጋር የምትገናኝበት ፊት ይሄ ነው የሚታየው ጎላ ብሎ ማለት ነው። وما بين أذنيه ይሄ طولا ሲሆን በቁመት ሲሆን وما بين أذنيه ከሁለት ጆሮዎቹ መካከል ከሁለት ጆሮዎቹ መካከልም ነው። عرضا በጎን በኩል ሲታይ فمنه الغمم غمم فمنه الغمم ጸጉርም ከላይቱ ላይ የሚበቅሉ ጸጉሮቹም ከሱ ይቆጠራሉ። ፊቱ ላይ ያሉ አሁን ያስቀመጥናቸው ላይ የሚገኙ ቀለል ያሉ ጸጉሮች የሚበቅሉ ከፊት ይቆጠራሉ። والهدب والحاجب هدب ሽፋሽፍት የአይን ሽፋሽፍት والحاجب ቅንድብ والشارب ቀድሞ ቀመስ والعذار ሁለት ጆሮዎቹ ጎን ያሉ ቦታም ያሉ ጸጉሮች والعنفقة ዐንፈቃ ቁጥ በለስ ይሏታል። ይቺ ከታችኛዋ ከንፈራችን በታች ስር ያለችዋ ጸጉር በሸረን ወሸዕራ እነዚህ ቦታዎች ጸጉሩም ሰውነቱም ከፊት ይቆጠራል፣ መታጠብ አለበት። ወኢን ከሱፋ ቢበዛም እንኳን ይላሉ። እነዚህ ጸጉሮች ቢበዙም እንኳን ገመም የሚባሉ ቀለል ያሉ ጸጉሮች የሚበቅሉ ናቸው። Normally ቀላል ስለሆነ ቢበዛም نادر ስለሆነ መታጠብ አለበት ነው። ዐንፈቃም ሻሪብም ዒዛርም ከሁለት ቅንጣችን ቅንጥና ቅንጥ የሚገኙ ጸጉሮችም ቢበዙም እንኳን መታጠብ አለባቸው። وشعر اللحية የጺማችንም ጸጉር ከፊት ይቆጠራል፣ መታጠብ አለበት። والعارض የሁለት ጉንጫችንም ወራጁ شعر اللحية የሚባለው እዚህ አካባቢ ያለው ነው። عارض የሚባለው ደግሞ በግራና በቀኝ ወራጁ إن خف ቀለል ያለ እንደሆነ ይታጠባል።
ከሳ ከሆነ إن خف ቀለል ያለ ከሆነ ማጠቡ ግዴታ ነው። غسل ظاهره وباطنه ውጩም ላዩም ማጠብ አለበት። وإن كثف ከበዛ ያለ ከሆነ غسل ظاهره ከላይ ያለው ويستحب تخليل اللحية الكثة بأصابعه من أسفل ብዙ ጸጉር ያለው ከስር አድርጎ በጣቱ ማዳረስ ውስጥ መፈልፈል የተወደደ ነው፣ ግዴታ ግን አይደለም። መሻቃ ስላለው በተለይ አንዳንድ ጽም አለ በጣም ብዙ ነው፣ ጭፍግ ያለ ነው። እሱን እየፈለፈለ በየመሃሉ አዳርሳለሁ ካለ ጭንቀት ነው። እስልምና ደግሞ مبني على التخفيف لا على المشقة። الثالث ሶስተኛው غسل اليدين ሁለት እጆቻችን ማጠብ مع المرفقين እስከነ ክርናችን ድረስ ሁለት ክርናችንም ጨምሮ وما عليهما በእነሱ ላይ ያሉ ነገራቶች ሁሉ ወይ من شعر وإن كثف وأظفار وإن طالت ጸጉር ወይም ጥፍር ወይም ደግሞ ተጨማሪ የሆኑ كيد نبتت بمحل الفرض ወይም أصابع ተጨማሪ أصابع ጣት ከተጨመረችም እነሱ ሁሉ ጨምሮ ይጠባቸው። الرابع አራተኛ مسح شيء من بشرة الرأس أو شعر في حده የራሱ ቆዳ ወይም ደግሞ ጸጉሩ في حده ጸጉር ማብቀያ ቦታ ያለ ጸጉር ማብቀያ ቦታ ያለው ጸጉር ወይም ደግሞ የሰውነቱ የተወሰነ ይበስ። ይሄ መዝሀበ ሻፊዒ ነው። ኺላፎች አሉ የመዛሂቦች። جميع الرأس ማዳረስ አለበት የሚል ስላለ ኢንሻአላህ ለወደፊት እናየዋለን። እሱ الخامس አምስተኛው غسل الرجلين ሁለት እግሮቻችን ማጠብ مع الكعبين እስከነ ቁርጭምጭማቸው وشقوقهما የተሰነጠቀም ካለ በብርድ ገጠራማ አካባቢ በተለይ ስንጥቆቹም የተሰነጣጠቁም ሁሉ ማዳረስ አለበት እግሮች ላይ ያሉት። طيب غسل الرجلين የሚለው እዚህም ላይ مسح الرجلين ብለው የሚሉ ሰዎች አሉ። من الشيعة ግን ፋሲድ ነው፣ ማጠብ ነው ግዴታ ሁለት እግር ላይ። ስድስተኛው الترتيب ተራ ማድረግ فلو غطس الترتيب ተራ ማድረግም በስድስተኛ ቦታ ይቀመጣል على مذهب الشافعي። فلو غطس ውሃ ውስጥ ቢሰምጥ አንድ ሰው ንያ አድርጎ صح وضوءه ውዱኡ ትክክል ይሆናል። እንደ ገንዳ ነገር ዘሎ ሲገባ رفع الحدث ብሎ ሐደስ ለማንሳት ብሎ ከገባ የውዱእ ክፍሎች በሙሉ ስለሚዳረሱ ንያውም ስለተደረገ ውዱኡ ትክክል ይሆናል። وإن لم يمكث ረዥም ሰዓት ባይቆይም እንኳን ውሃ ውስጥ ማለት ነው። وتجب الموالاة ሙዋላ አከታትሎ ማድረጉ ግዴታ ነው። في وضوء دائم الحدث ሁልጊዜ ውዱእ ለሚያፈርስ ሰው ቅድም سلس البول ያለበት ያልነው ሽንት መቆጣጠር የማይችል ወይም ፈሱ መቆጣጠር የማይችል ወይም መዚይ ወዲይ መቆጣጠር የማይችል ሁልጊዜ የሚፈሰው ሰው አከታትሎ ውዱእ ማድረግ አለበት። የአንዱ ሰውነቱ እስኪደርቅ ድረስ መጠበቅ የለበትም። ይሄ መዝሀብ ሻፊዒ ነው። ሌላ መዝሀብ سلس البول ባይሆንም ራሱ መዋላት ግዴታ ነው የሚሉ መዛሂቦች አሉ። ኢንሻአላህ እነሱም በሂደት እናያቸዋለን ወደ ኺላፍ ላለመግባት። دائم الحدث የሆነ واستصحاب النية حكما استصحاب النية ንያም ደግሞ አብሮ የተወዳጀ መሆን አለበት። دائم الحدث የሆነ ولا يتركها قبل تمام الوضوء بألا يأتي بما ينافيها كردة أو قطع وإلا احتاج لاستئنافها. طيب. وهذا وبالله التوفيق، جعلنا الله مع الذين يستمعون القول فيتبعون أحسنه، والسلام عليكم ورحمة الله وبركاته.
የውዱ ጥያቄ አሁን መጠየቅ ይችላል።